الله أهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላማችሁ ይብዛ። فأهلا وسهلا። በዚህ ፕሮግራም ሴት ልጅ ወደ መስጂድ መሄድ ብትፈልግ ማሟላት ያለባት መስፈርቶች ምን ምንድን ናቸው የሚለውን እንመለከታለን። በተለይ በዚህ ዙሪያ ሼኽ በክር አቡ ዘይድ رحمه الله ምርጥ የሆነ አጠር ያለ ያስቀመጡትን ሽሩጦች ከኪታብና ከሱና የተወሰዱ እንመለከታለን። فحياكم الله። ይህ ቪዲዮ ለእህቶቻችን መድረስ አለበት። ወደ መስጂድ መሄድ ይፈልጋሉ፣ መስገድ ይፈልጋሉ፣ አይከልከሉ ብለዋል ነቢያችን صلى الله عليه وسلم። لا تمنعوا إماء الله مساجد الله وبيوتهن خير لهن ብለዋል። ስለዚህ እኛ መከልከል የለብንም። ሆኖም ግን ማሟላት ያለባቸውን ነገር ልንነግራቸውና ልናስተምራቸው ልናሳውቃቸው ይገባል። فأهلا وسهلا مرحبا ብያለው፣ አርሂቡ ብያለው። የተንቢ ይምጠብኝ አነሃ ዱፉና እንዲሁም ደግሞ እንኳን ደህና መጺው ብያለው። فحياكم الله። ይህ ፕሮግራም ከእናንተው ለእናንተው ይተላለፋል። Share አድርጋችሁ ለሌሎች ወንድም እህቶቻችሁ ማዳረሳችሁን እንዳትረሱ። አላህ سبحانه وتعالى ምንዳውን ሰፋ አድርጎ ይከትብላችሁ። አላህ سبحانه وተዓላ ከሰፊው ራህመቱ ይወፍቃችሁ፣ ይከትብላችሁ። እናም ወንድሞቼና እህቶቼ ይህ ፕሮግራም ከእናንተው ለእናንተው የሚተላለፍ እንደመሆኑ ሁሉ ለሌሎች ወንድም እህቶቻችን የማድረስ ግዴታ በራሳችን ላይ መጫን አለብን። እንደዛ ካደረግን በርካታ ወንድሞቻችንና እህቶቻችንን እናስተምራለን፣ እናሳውቃለን። ስለዚህ ይህንን ማድረግ የቻለ ደግሞ አላህ የወፈቀው ነው። ምክንያቱም ነቢይ صلى الله عليه وسلم من يرد الله به خيرا يفقهه في الدين ብለዋል። አላህ سبحانه وتعالى ኸይር የሻለትን ዲኑን ያሳውቀዋል ብለዋል። ታዲያ አንድ ሰው ዲኑን ማሳወቅ ላይ የተሰማራ የተሳተፈ አጅሩን እንደሚያገኝ ምንም ጥርጥር የለውም። ምክንያቱም ነቢያችን صلى الله عليه وسلم الدال على الخير كفاعله፣ ወደ ኸይር ወደ ደግ ነገር ያመላከተ ሰው የሰራውን አይነት ሰው ነው ብለዋል። እናም ይሄንን አይነት ምንዳ ፈላጊ የሆነ ወንድምና እህት ይሄንን ኸይር ለወንድም እህቶቻችን ማስተላለፍ፣ ለወንዶች የምናስተላልፍበት ምክንያት እህቶቻቸውን፣ ሚስቶቻቸውን፣ እናቶቻቸውን፣ አክስቶቻቸውን፣ ዘመዶቻቸውን እንዲያስተምርበት ይሆናል። እህቶቻችንን ደግሞ ማሳወቁ ይሄን ነገር እንዲተገብሩትና እንዲሰሩበት ሌሎችንም እንዲያስተምሩ መሰሎቻቸውን እንዲያሳውቁበት ስለሚረዳን ነውና አላህ ስብሓነሁ ወተዓላ ይወፍቃችሁ፣ አላህ ይውደድላችሁ፣ አላህ የዱንያውንም የአኺራውንም ኸይር ይግጠማችሁ እላለሁ። እንዳትረሱ፣ እንዳትረሱ፣ ወላሂ እንዳትንቁ። لا تحقرن من المعروف شيئا ብለዋል ነቢይ صلى الله عليه وسلم። لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق። ወንድምህም በፈገግታ መቀበል ራሱ ከኸይር ነውና እንዳትንቀው ተብለናል። ስለዚህ መናቅ የለብንም፣ ማስተላለፍ ነው የኛ ምርጫ። ስለዚህ እኛ በተቻለን መጠን ወንድሞቻችንን እህቶቻችንን በኸይር ላይ ካስታወስናቸው እኛም የነሱን አይነት ምንዳ እንደምናገኝ ምንም አይነት ጥርጣሬ በእኛ ውስጥ ሊያድር አይገባም። ስለዚህ ይሄንን እድል ማን ነው ማሳለፍ ያለበት? ማንም ማሳለፍ የለበትም። ይህንን እድል ለሁላችንም የሚሆን መሆን አለበት፣ የምንጠቀምበት ይህን እድል ከሚያገኙ መሆን አለብንና እህቶቻችንን ወንድሞቻችንን እናሳውቃቸው። በተለይ በተለይ ይሄ ፊትና በበዛበት በዚህ ዘመን አንዳንድ እህቶቻችን ለብሰው የሚመጡት ሁኔታ ደስ አይልም። ታዲያ ሳታውቅ ነው አብዛኞቿ ደግ ያደረገች መስሏታል። ወደ አላህ ቤት ነው የመጣችው። ምን ፍለጋ ነው? ኸይር ፍለጋ ነው። ኸይር ለመስራት ነው። ስለዚህ አመጣጧ ያማረ አመጣጧ ትክክለኛ የሆነ እንዲሆን እኛንን ማድረግ የምንችለው እንዴት አድርገን አስተምረናት አሳውቀናት። ስለዚህ በማሳወቁ ላይ እንሳተፍ። ቪዲዮን like በማድረግ እንዲሁም share በማድረግ መሳተፍ አንዱ ነው። ስለዚህ جزاكم الله خيرا። አጅሩን የፈለገ አሁን እንዳልኩት like አድርጋችሁ share አድርጋችሁ ለእህቶቻችሁና ለወንድሞቻችሁ መጋበዙ እድል ነው። አላህ سبحانه وتعالى ይህንን እድል ለእኔም ለእናንተም ከከተበላቸው ባሮቹ መካከል ያደርገን። جزاكم الله خيرا بارك الله فيكم። ወደ ደርሱ እንገባለን። بسم الله الرحمن الرحيم። بسم الله الرحمن الرحيم። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። شروط خروج المرأة إلى المسجد። ሴት ልጅ ወደ መስጅድ ስትወጣ ልትጠብቀውና ልታሟላው ከሚገባት መስፈርቶች መካከል የተወሰነውን እንመለከታለን። يجوز للمرأة أن تذهب إلى المسجد للصلاة بشروط معينة، وليس من هذه الشروط أن يكون معها محرم، فلا حرج عليها من الذهاب إلى المسجد للصلاة من غير محرم። አንዲት ሴት ወደ መስጅድ ስትሄድ ልታሟላ የሚገባቸው መስፈርቶች አሉ። ከነዚህ ሸርጦች መካከል ማሕረም ከእሷ ጋር መኖር አስፈላጊ አይደለም። ማሕረም አያስፈልጋትም። ነገር ግን አንዲት ሴት ያለ ማሕረም ወደ መስጂድ ብትሄድ ምን ችግር አለው? ምንም ችግር የለውም፣ መስጂዱ ቅርብ እስከሆነ ድረስ። እናም የዑለማዎች የፈትዋ ኮሚቴ፣ ቋሚ መደበኛ ኮሚቴ ምን ብለዋል? يجوز للمرأة المسلمة أن تصلي في المساجد፣ አንዲት ሙስሊም የሆነች ሴት በመስጂዶች መስገድ ይፈቀድላታል። وليس لزوجها إذا استأذنته أن يمنعها من ذلك ما دامت مستترة ولا يبدو من بدنها شيء مما يحرم نظر الأجانب إليه። ባሏን ካስፈቀደችው ባሏ እሷን መከልከል የለበትም፣ መስፈርቶቹን እስካሟላች ድረስ፣ ስትር እስካደረገች ድረስ፣ ወንዶች ከእሷ ማየት የሚገባቸውን እስካላሳየች፣ እስካልተገላለጠች ድረስ። لما رواه ابن عمر፣ ዑመር በዘገቡት ባስተላለፉት ሐዲት፣ قال سمعت رسول الله صلى الله عليه وسلم እንዲህ ብሏል፣ ነቢያችን የአላህ መልእክተኛ صلى الله عليه وسلم እንዲህ ሲሉ ሰምቻለሁ ይላል። إذا استأذنكم نساؤكم إلى المساجد فأذنوا لهن፣ ሴቶቻችሁ ወደ መስጅድ ለመሄድ ከጠየቋችሁ ካስፈቀዷችሁ ፍቀዱላቸው። በሌላ ሪዋያ لا تمنعوا النساء حظوظهن من المساجد إذا استأذنوكم፣ ሴቶቻችሁ ሐቃቸውን ከመስጅድ ማግኘት የሚፈልጉትን ሐቅ ካስፈቀዷችሁ አትከልክሏቸው ብሏል። فقال بلال هو ابن لعبد الله بن عمر፣ የዓብድላህ ኢብኒ ዑመር ልጅ ነው። አሃ ቢላል፣ የቅድሙ ቢላል ከዙሁር ከአስር በኋላ የተመለከትነው ቢላል هو ابن لعبد الله بن عمر፣ የዓብድላህ ኢብኒ ዑመር ቢላል የሚባለው والله لنمنعهن፣ ወላሂ እንከለክላቸዋለን ባለ ጊዜ فقال له عبد الله أقول قال رسول الله صلى الله عليه وسلم وتقول أنت لنمنعهن، رواه مسلم። የአላህ መልእክተኛ እንዲህ ብለዋል እያልኩ እንደዛ ትላለህ እንዴ ብሎ ዘጀረው ማለት ነው። ስለዚህ አንከለክላቸውም ማለት ነው በአጭሩ። እንግዲህ በዚህ ዙሪያ በርካታ ሐዲቶች የመጡ ሲሆን እኔ በቀጥታ ሼኽ እብን ዑሰይሚን የተናገሩትን ፈትዋ ካየን በኋላ ከዛ በኋላ ወደ ሸርጦቹ እንገባለን። وقال الشيخ ابن عثيمين في مجموع الفتاوى: ولا بأس بحضور النساء صلاة التراويح إذا أمنت الفتنة بشرط أن يخرجن محتشمات غير متبرجات بزينة ولا متطيبات። ምን ብለዋል? ሴቶች ወደ መስጂድ ወደ ሰላት ተራዊህ መውጣት ቢፈልጉ ምንም ችግር የለውም። إذا أمنت الفتنة፣ ፈተና ውስጥ እንዳትገባና እንዳታስገባ ኢንሻአላህ አማን ካለ፣ بشرط ምን መሆን አለበት መስፈርቱ? أن يخرجن محتشمات፣ ሙሉ ለሙሉ ሰትሯን ጠብቃ ተበሩጅ ሳይኖር ሳትገላለጥ ከዚና ማለት ነው። እንደገና ሽቶ ከመቀባት ሳትቀባ መውጣት ትችላለች ብለዋል። ሼክ በክር አቡ ዘይድ በዚህ ዙሪያ ሒራሰቱል ፈዲላ በሚለው ደዛ ድንቅ ኪታባቸው ገጽ 86 ላይ شروط خروج المرأة إلى المسجد በሚለው ላይ ምን ብለዋል? أذن للمرأة بالخروج للمسجد وفق أحكام آتية፣ ለሴት ልጅ ወደ መስጅድ እንድትወጣ በተወሰኑ እና በሚቀጥለው መልኩ በሚገለጹ የሸሪዓ አህካሞች መሰረት ተፈቅዶላታል ወደ መስጅድ መውጣት። አንደኛ፣ መጻፍ የምትፈልጉ ቶሎ ቶሎ ጻፉ፣ አልደግሞም። ነገር ግን ቪዲዮን ደግማችሁ መጻፍ ትችላላችሁ፣ እጅግ ጠቃሚ ነው። አንደኛ أن تؤمن الفتنة بها وعليها፣ እሷ ፈተና ውስጥ ሰውን ከማስገባትና ለራሷም ከመፈተን አማን የሆነች መሆን አለበት። ሰውን የማትፈትን እሷም የማትፈተን አይነት ሆና ነው መውጣት ያለባት። አንደኛው ይሄ ነው። እሷም የማትፈተን ሰውንም መፈተን ባለባት ሁኔታ ሆና መውጣት የለባትም ማለት ነው። አንድ። ሁለተኛ ألا يترتب على حضورها محظور شرعي፣ በሸሪዓ ውስጥ ክልክል የሆነ ነገር በሷ ወደ መስጂድ መምጣት ሸሪዓዊ የሆነ ነገር ክልክል የሆነ ነገር ውስጥ ያለ መግባት በሱ ላይ እንግዲህ ያልተረተበበት መሆን አለበት። ማለትም የእሷ ወደ መስጂድ መምጣት በሸሪዓ ችግር የሆነ ነገር፣ ክልክል የሆነ ነገር ውስጥ የሚያስገባ ያለ መሆን። ሶስተኛ ألا يزاحم الرجال في الطريق ولا في الجامع، ألا تزاحم الرجال في الطريق ولا في الجامع፣ በመስጂዶችና በመንገዶች ከወንዶች ጋር ግፊ ውስጥ ወይ ደግሞ ዛሕማ ያለ መግባት፣ ማለትም መንገዱን የምታጨናንቅ ያለ መሆን ከወንዶች ጋር ማለት ነው። ሶስተኛው ይሄ ነው። አራተኛው ألا تخرج ثفلة أي غير متطيبة، أي أن تخرج تفلة يعني تفلة يعني غير متطيبة፣ ማለትም ሽቶ ሳትቀባ መውጣት። አንዳንድ ሴቶች ተቀብተው ነው የሚወጡት። ይሄ ምን አይነት አደጋ እንደሆነ የማያውቁ አሉ፣ እያወቁ የሚወጡ አሉ። ምክንያቱም ሽቶ ተቀብታ ከወጣች ሸይጣን ይከታተላታል። ለወንድ ልጅ ያሳምራታል፣ ሽታዋን እንዲያሸቱ ያደርጋል። ፈተና ውስጥ ትገባለች፣ ሌሎችንም ትፈትናለች፣ እሷም ትፈተናለች። ስለዚህ ከሽቶ ሳትቀባ ነው መውጣት ያለባት። አምስተኛ أن تخرج متحجبة غير متبرجة بزينة፣ ሂጃቧን ለብሳ ነው መውጣት ያለባት። ከዚናዎች ራሷን የምታሳምርበትን ነገሮች ግልጽ መሆን የለበትም ምንም አይነት ነገር። ስድስተኛ፣ አምስተኛው እሱ ነው። ስድስተኛ إفراد باب خاص للنساء في المساجد፣ ለሴቶች ብቻ የሚገቡበት የተለየ ባብ በር ለነሱ መኖር፣ يكون دخولها وخروجها منه፣ የምትገባበትና የምትወጣበት በሱ መሆን፣ كما ثبت الحديث بذلك في سنن أبي داود وغيره። ሐዲቶች እንግዲህ ይህ በአቢ ዳውድ በተዘገበው ሐዲት ይህ ወደዚህ የሚያመላክት ሐዲት ስላለ የብቻዋ ማለትም ሴቶች ብቻ ገብተው የሚወጡበት በር መኖር። ስድስተኛ ይሄ ነው። ሰባተኛ تكون صفوف النساء خلف الرجال፣ የሴቶች ሰፍ ከወንዶች በስተጀርባ መሆን አለበት። ከወንዶች ጎን ወይ ደግሞ ፊታቸው ፈጽሞ መሆን የለባትም። ስምንተኛ خير صفوف النساء آخرها بخلاف الرجال፣ የሴቶች ሰፍ መጨረሻው ነው ተወዳጁ ከፊት ለፊቱ። አሁን ባለንበት ዘመን ሴቶች አንደኛው ሰፍ ላይ ይሽቀዳደማሉ፣ الصف الأول ላይ። ሱናው ግን የመጨረሻው ሰፍ ነው ለሴት በላጩ ነው የሚለው። وخير صفوف النساء آخرها ነው ያሉት ነቢ ስ ሰለም። خير صفوف الرجال أولها وخير صفوف النساء آخرها። የወንዶች በላጩ ሰፍ የመጀመሪያው ሲሆን የሴቶች ደግሞ የመጨረሻው ብለዋል። ስምንተኛው ይሄ ነው። ዘጠነኛው إذا ناب الإمام شيئا في الصلاة سبح الرجل وصفقت المرأة። ምናልባት ኢማሙ የሆነ ነገር ቢያጋጥመው፣ ስህተት ይሁን ሳህው ይሁን፣ በሰላቱ ውስጥ የሆነ ነገር ቢረሳ ወይ ደግሞ ቢደነጋገር ሴት ልጅ እንደ ወንዶች ሱብሓነላህ ሱብሓነላህ አትልም። እጇን ብቻ ነው፣ ከዚህ በፊት እንዳልነው እጇን ብቻ ታጨበጭባለች ማለት ነው። በዚህ መልክ ታጨበጭባለች እንጂ ምንድና ምን አታደርግም፣ ሱብሓነላህ አትልም ማለት ነው። ዘጠነኛው ይሄ ነው። 10ኛ تخرج النساء من المسجد قبل الرجال፣ ሴቶች ከወንዶች ቀድመው መውጣት አለባቸው ከመስጅድ። وعلى الرجال الانتظار حتى انصرافهن إلى دورهن። ወንዶች ደግሞ፣ ይሄ ደግሞ ልዩ መልእክት ነው ለእናንተ ለወንዶች ለምትሽቀዳደሙ በሩን። አንዳንዴ السلام عليكم ورحمة الله፣ السلام عليكم ورحمة الله ብሎ ኢማሙ أستغفر الله أستغفر الله أستغفر الله اللهم أنت السلام ومنك السلام تباركت ذا الجلال والإكرام ብሎ ሲዞር ብዙ ወንዶች በር ላይ ደርሰዋል። ኧረ ባካችሁ ተስቢሕ አድርጉ ሲባሉ አይሰሙም። እንደዛ መሆን የለበትም። ሴቶች እስኪወጡ ድረስ መጠበቅ አለባቸው ወንዶች። كما في حديث أم سلمة رضي الله عنها في صحيح البخاري وغيره። የኡሙ ሰለማ በኢማም ቡኻሪና በሌሎችም እንደተዘገበው ሴቶች ቀድመው መውጣት እንዳለባቸው የሚያወራ የኡሙ ሰለማ ሐዲስ አለ ማለት ነው። በዚህ አይነት መልኩ ነው ሴቶች መውጣት ያለባቸው። جزاكم الله خيرا። ሴቶቻችን ወደ መስጂድ መውጣት ከፈለጉ እንዳትከለክሏቸው። መውጣት ካለባቸው እነዚህን ሸርጦች ይወቁ።
እነዚህ መስፈርቶች ካሟሉ ይሂዱ፣ ተዋቸው፣ አታስቸግሯቸው፣ አትከልክሏቸው። ነቢ እኮ ነው ያለው ቢላል ኢብኒ አብድላህ ወላሂ አለቅ አላስወጣቸውም ባለ ጊዜ ተቆጣው፣ በጣም ተቆጣው። አንዴም እንደዚህ ተቆጥቶ አላየነውም ነው የሚሉት ዘጋቢዎች። አብድላህ እንዲህ ሲቆጣ ፈጽሞ አላየነው። ልጁን ቢላል አናስወጣቸውም ባለ ጊዜ ረሱሉላህ እንዲህ እላለሁ እልሃለሁ፣ እንዲህ ብለዋል እልሃለሁ፣ አንተ ደግሞ አናስወጣቸውም ትላለህ ብሎ በጣም ተቆጣው። ይውጡ፣ ይስገዱ፣ ሸርጣቸውን አሟልተው ይስገዱ፣ አትከልክሏቸው። አንተ እኮ እንደምትፈልገው ሁሉ እሷም መስጂድ ሄዳ መስማት ትፈልጋለች፣ ዳዕዋ ዋዕዝ መስማት ትፈልጋለች። ብቻዋን ቁጭ ብላ ቁርአን መቅራት ትፈልጋለች። ቤት ውስጥ ልጆች ሊያስቸግሯት ይችላሉ። ኢማናዊ የሆነ አየር መስጂድ ውስጥ ቁጭ ብላ ማሽተት ትፈልጋለች። ተስቢህ እያደረገች፣ ቁርአን እየቀራች፣ ዱዓ እያደረገች። ስለዚህ እንዳትከለክላት። አንተ ወንድሜ ይሄንን ለወንዶችም share አድርጉ፣ በብዛት ለወንዶች። አዎ አንዳንዶቹ ይከለክላሉ። ነቢ ናቸው ስትባል ረሱል ብለዋል ሲባል እንዴት እምቢ ትላል? ማለት አትችልም፣ አትችልም። Share አድርጉላቸው። ጀዛኩሙላህ ኸይረን። ስለዚህ ወንድሞቼ ወንድሞቼ ወንዶች ሆይ ነቢዩ ሰለላሁ ዐለይሂ ወሰለም لا تمنعوا إماء الله مساجد الله ብለዋል። لا تمنعوا አትከልክሏቸው ነው ያሉት። አትከልክሏቸው ነው ያሉት። ለምንድን ነው አንተ የምትከለክለው? ማን አንተ ማን ቤት ነህ? ማነህ? አብድላህ ብኒ ዑመር አሰሓቢዩ ልጀሊል፣ ያ ድንቅ ሰሃቢ የነቢን ሰለላሁ ዐለይሂ ወሰለም ሱና እርምጃ በእርምጃ ይከተላል፣ ኮቴ በኮቴ። እንደውም ሰሃቦች እንደሚሉት አንዳንዴ እኔ እንጃ ከሚያደርገው መከታተል የተለያዩ ቦታዎች እሳቸው የተቀመጡበትን የተጠቀሙበትን የመጠቀም ደረጃ የደረሰ ሰሃቢ ነው። ሰባቱ ድንቅ የነቢን ሰለላሁ ዐለይሂ ወሰለም ሐዲቶች በብዛት ካወሩ መካከል የመጀመሪያዎቹን ከሚይዙት አብድላህ ኢብን ዑመር ነው ረዲየላሁ አንሁም ወአርዳሁም። ልጁን ተቆጣው፣ አናስወጣቸውም ባለ ጊዜ ተቆጣው፣ ተሳደበው ነው የሚሉት እንደውም ራዊዎች። አንዴ እንዲህ ተቆጣ ሲቆጣ አላየነውም። ስለዚህ አትከልክል። አንተ ማድረግ ያለብህ እነዚህን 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 መስፈርቶች አሟይ። የኔ ሚስት፣ የኔ እህት፣ የኔ ልጅ እነዚህን መስፈርቶች አሟይና ሂጂ ወደ መስጂድ፣ አልከለክልሽም ማለት ነው ያለብህ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዱንያውንም አኺራውንም ይወፍቃችሁ። ዲኑን በስርዓቱ የምናቅ የምንሰራበትም ያድርገን። አላህ ስብሓነሁ ወተዓላ ይውደድላችሁ። አላህ ስብሓነሁ ወተዓላ የዱንያውን የአኺራውን ኸይር ይወፍቃችሁ። ወንድሞቼንም ዲኑን የምንረዳ ያድርገን። የነቢን ሰለላሁ ዐለይሂ ወሰለም ፈለግ የምንከተል አድርገን። የነቢን ሰለላሁ ዐለይሂ ወሰለም ፈለግ የምንከተል አድርገን። ያ ረበል ዓለሚን። ተረድተነው ሰለፎች በተረዱት መልኩ፣ ሰለፎች ሰሃቦችና ታቢዕዮች ከነሱም በኋላ ሰለፎች ዲኑን ተረድተው በተገበሩት መልኩ የምንተገብረው አድርገን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር። አዲስ የሆናችሁ like እና subscribe አድርጉ። የደውሏ ምልክት አትርሱ መጫናችሁን። በዚሁ መልክ አላህ ባገራልን ሰዓቶች ሁሉ በቀን ውስጥ በተለያዩ ሰዓቶች እንገባለን። እንደዚሁ እንተዋወሳለን በአላህ መንገድ ላይ። አላህ ከተቀበላቸው ከወደደላቸው ደረጃቸውን ከፍ ካደረጋቸው ባሮች መካከል ያድርጋችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሐነሁ ወተዓላ ጾማችሁን ረመዳናችሁን ይቀበላችሁ። በኸይር ላይ እንደገና እንገናኝ። ሰላም ሁኑልን፣ ኸይር ውስጥ ቆዩልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄዎች ያላችሁ ኢንሻአላሁ ተዓላ በፕሮግራሙ በሰዓቱ አላህ ብሎ ካደረሰን በሰዓቱ ይሆናል። የሚመቻችልንም አላህ ያደርግልን። ጀዛኩሙላሁ ኸይረን። ማሰላም። ሰላም ቆዩ። ቻው። ኸይር ውስጥ ቆዩ። Like ኡን አትርሱት። የደውሉ ምልክት መጫኑን አትርሱ። ወንድሞቻችሁን እህቶቻችሁን አስታውሱበት። ጀዛኩሙላህ ኸይር። ባረከላሁ ፊኩም። አላህ ኸይር ላይ ይቅጠመን። ሰላም ሁኑ። ሰላም አለይኩም ወረሕመቱላሂ ወበረካቱ።